በአሁኑ ሰዓት በኩላሊት ህመም ምክንያት በጣም ብዙ ሰዎች የኩላሊት እጥበት ወይም dialysis ያደርጋሉ። በተቃራኒው ደግሞ ይህን አገልግሎት ባለማግኘታቸው ምክንያት የሚሰቃዩ እና የሚሞቱ ወገኖቻችን ቁጥር እየተበራከተ መጥቷል። እንደዚህ አይነቱን የኩላሊት ህመም የሚያስከትሉ የጤና እክሎች በጣም ብዙ ናቸው። ከእነዚህም ውስጥ የስኳር ህመም እና ደም ግፊት ዋነኞቹ ወይም በቀዳሚነት እነዚህ ችግሮች ናቸው የኩላሊት መድከምን የሚያስከትሉት። ከእንደዚህ አይነት የኩላሊት ህመም ራሳችሁን ለመጠበቅ ደም ግፊትን እንዴት አድርጋችሁ ነው በምግብ መቆጣጠር የምትችሉት የሚለውን ነገር ዛሬ እንመለከታለን። ሰላም ጤና ይስጥልኝ፣ ዶክተር ከበደ ነኝ። በዛሬው ርዕሰ ጉዳያችን የምንመለከተው ስለ ደም ግፊት ነው። ደም ግፊት ካልታከመ፣ ደም ግፊትን መቆጣጠር ካልቻላችሁ በጣም ብዙ የሚመጡ የጤና እክሎች አሉ። ከነዚህም የጤና እክሎች መካከል ልብና ከልብ ደም ስሮች ጋር ተገናኝቶ የሚከሰቱ ችግሮች አሉ። ስትሮክ የምንለው ችግር ይከሰታል። የኩላሊት ህመም ወይም የኩላሊት መድከም ይከሰታል። አይነ ስውርነት ይከሰታል። በስርዓቱ ካልተቆጣጠራችሁት ከቁጥጥር ውጭ የሆነ ደም ግፊት እነዚህንና ሌላም በጣም ብዙ የሆኑ የጤና እክሎችን ያስከትላል። ደም ግፊት ከቁጥጥር ውጭ እንዳይሆን ለማድረግ ምን ማድረግ አለባችሁ? ከሐኪም የታዘዘላችሁ መድኃኒት በስርዓቱ መዋጥ መቻል አለባችሁ። ሌሎችንም ተግባራት ማድረግ መቻል አለባችሁ። እነዚህም ተግባራት ምንድን ናቸው? ስፖርት መስራት መቻል አለባችሁ። አመጋገባችሁን ማስተካከል መቻል አለባችሁ ማለት ነው። አመጋገብ ላይ ስንመጣ የደም ግፊትን ለመቆጣጠር የሚረዱ የአመጋገብ አይነቶች አሉ። የመጀመሪያው ምንድን ነው? ነጭ ሽንኩርትን መመገብ። ነጭ ሽንኩርትን መመገብ በከፍተኛ ሁኔታ የደም ግፊት እንዲቀንስ ያደርጋል። ይህም ለምንድን ነው? በውስጡ allicin የሚባል ንጥረ ነገር አለው። ይህ allicin የሚባለው ንጥረ ነገር ምንድን ነው የሚያደርገው? የደም ቧንቧ እንዲሰፋ ያደርጋል። ያ የደም ቧንቧ በሚሰፋበት ሰዓት ላይ ምን ይከሰታል? ደም እንደፈለገ መዘዋወር ይችላል ማለት ነው። በዛ ምክንያት ደም ግፊትን ይቀንስልናል። ሌላ ነጭ ሽንኩርት የያዘው ነገር ምንድን ነው? ሰልፈር ወይም ድኝ የምንለውን ነገር በውስጡ ይዟል። ሰልፈር ደግሞ ተግባሩ ምንድን ነው? የደም ቧንቧን እንዲሰፋ ያደርጋል። ደም ቧንቧ ጋር ያሉትን ጡንቻዎች ዘና እንዲሉ፣ እንዲለጠጡ ያደርጋቸዋል። በዚህ ምክንያት diastolic እና systolic የምንለው የደም ግፊት እንዲቀንስ ያደርጋል ማለት ነው። አንድ ሰው በቀን ውስጥ ምን ያክል ነጭ ሽንኩርት መጠቀም አለበት ይህንን ጥቅም ለማግኘት የሚለውን በምንመለከትበት ሰዓት ላይ አንድ ወይም ሁለት ፍሬ ነጭ ሽንኩርትን በመመገብ የደም ግፊታችሁን መቀነስ ትችላላችሁ። የደም ግፊታችሁን ከቀነሳችሁ ደግሞ ቅድም ላይ የተመለከትናቸውን ጉዳቶች እንዳይከሰቱባችሁ ታረጋላችሁ። ሁለተኛው የምትጠቀሙት ነገር ምንድን ነው? የከርከዴ ሻይ ነው። የከርከዴ ሻይ በውስጡ ምን አለው? Anthocyanins የሚባል ንጥረ ነገር አለው። ይሄ anthocyanins የሚባለው ንጥረ ነገር ሽንት እንድትሸኑ ያረጋችኋል። ሽንት በምትሸኑበት ሰዓት ላይ አላስፈላጊ የተከማቸ ፈሳሽ፣ አላስፈላጊ የተከማቸ ጨው ከሰውነታችን ውስጥ እንዲወገድ ያደርጋል። በዛ ምክንያት የደም ግፊታችሁ ምን እያደረገ ይመጣል? እየቀነሰ ይመጣል። ይሄ የከርከዴ ሻይ ሌላ የያዘው ነገር ምንድን ነው? Antioxidant አለው። Antioxidant በመኖሩ ምክንያት ደግሞ inflammation እንዳይከሰት ያደርጋል። Inflammation ካልተከሰተ ደግሞ ግፊት የመከሰት እድሉ ዝቅተኛ ነው ማለት ነው። ስለዚህ የከርከዴ ሻይን በመጠቀም የደም ግፊታችሁን መቆጣጠር ትችላላችሁ ማለት ነው። አንድ ሰው ምን ያክል የከርከዴ ሻይ መጠቀም አለበት ይህን ጥቅም ለማግኘት የሚለውን በምንመለከትበት ሰዓት ላይ 2 ወይም 3 የሻይ ብርጭቆ በቀን ውስጥ ከተጠቀመ የደም ግፊቱን በከፍተኛ ሁኔታ መቀነስ ይችላል ማለት ነው። ሶስተኛው ማድረግ ያለባችሁ ነገር ምንድን ነው? አትክልቶችን መመገብ ነው። እነዚህም spinach፣ አረንጓዴ ጎመን፣ እነዚህን ነገሮች በመመገብ ምን ማድረግ ትችላላችሁ? የደም ግፊትን መቀነስ ትችላላችሁ። እነዚህ ነገሮች እንዴት ነው የደም ግፊትን መቀነስ የሚችሉት የሚለውን በምንመለከትበት ሰዓት ላይ እነዚህ አሁን የተመለከትናቸው አትክልቶች በውስጣቸው ምን አላቸው? ከፍተኛ የሆነ ፖታሽየም አላቸው። ይሄ ፖታሽየም ደግሞ ምንድን ነው የሚያደርገው? ሰውነት ውስጥ የተከማቸውን ጨው ያመጣጠናል። ይሄ ጨው በመኖሩ ምክንያት ደግሞ የሚከሰቱ የተለያዩ ችግሮች አሉ። ሶዲየም የምንለው ንጥረ ነገር በሚበዛበት ሰዓት ላይ ሰውነታችን ውስጥ ውሃ እንዲከማች ያደርጋል። ውሃ እየተከማቸ በሚመጣበት ሰዓት ደግሞ የደም መጠናችን ከፍ ይላል። የደም መጠናችን ከፍ በማለቱ ምክንያት ምን ይከሰታል? የደም ግፊት ይከሰታል። ከፍተኛ ጨው ሰውነታችን ውስጥ በሚኖርበት ሰዓት ላይ vascular resistance እንዲከሰት ያደርጋል። ይሄም ደም ስራችን ላይ ያለውን resistance ይጨምራል። በዛ ምክንያት ምን ይከሰታል? የደም ግፊት ይከሰታል ማለት ነው። እነዚህን የጤና እክሎች ለመከላከል ምን ያስፈልገናል? ፖታሽየም ያስፈልገናል። በፖታሽየም የበለጸጉ ምግቦችን በምንመገብበት ሰዓት ላይ ሶዲየምን balance ያደርግልናል። ሶዲየም ደግሞ balance የሚሆነው በምን አይነት መልክ ነው? በኩላሊት አማካኝነት ከሰውነታችን excess የሆነ ወይም በጣም ብዙ የሆኑ ሶዲየሞች እንዲወገዱ፣ ውሃ እንዲወገድ ያደርጋል። ይህም የደም መጠናችን እንዲቀንስ ያደርጋል። በዛ ምክንያት የደም ግፊትን ይቀንስልናል ማለት ነው። ስለዚህ በፖታሽየም የበለጸጉ ምግቦችን መመገብ የደም ግፊትን ይቀንስልናል ማለት ነው። አራተኛው የደም ግፊታችንን ለመቀነስ የሚያገለግለን ነገር ቀይ ስር ነው። ቀይ ስር በውስጡ ከፍተኛ የሆነ nitrate አለው። ይህ nitrate ሰውነታችን ውስጥ በሚገባበት ሰዓት ላይ ወደ nitric oxide ይቀየራል። Nitric oxide ደግሞ ተግባሩ ምንድን ነው? የደም ስሮች እንዲለጠጡ ያደርጋል፣ ዘና እንዲሉ ያደርጋል። በዚህም ምክንያት የደም እንቅስቃሴ በጥሩ ሁኔታ ይኖራል። ይሄም ምንን ይቀንስልናል ማለት ነው? ደም ግፊትን ይቀንስልናል ማለት ነው። አንድ ሰው ይህን ጥቅም ለማግኘት በቀን ውስጥ ምን ያክል ቀይ ስር መጠቀም አለበት የሚለውን ነገር እንመልከት። ይህን ጥቅም ለማግኘት ሩብ ኪሎ የሚያክል መጠቀም መቻል አለባችሁ። ወይም ሩብ ኪሎ የሚያክለውን ቀይ ስር ፈጭታችሁ በጁስ መልክ መጠቀም ትችላላችሁ ማለት ነው። በዛም የደም ግፊታችሁን መቀነስ ትችላላችሁ። ከደም ግፊት ጋር ተያይዞ የሚመጡትንም የጤና እክሎች መከላከል ትችላላችሁ ማለት ነው። ሌላ መጠቀም ያለባችሁ ነገር ምንድን ነው? የእንጆሪ ዘሮችን blueberry ሊሆን ይችላል፣ strawberry ሊሆን ይችላል። እነዚህን ነገሮች መጠቀም ለምን ይጠቅማችኋል? ደም ግፊታችሁን ለመቀነስ ይጠቅማችኋል።
እነዚህ berry የምንላቸው ወይም እንጆሪዎች በውስጣቸው ከፍተኛ መጠን ያለው anthocyanin የሚባል ንጥረ ነገር አላቸው። እነዚህ anthocyanin የሚባሉ ንጥረ ነገሮች ለምን ይጠቅማሉ? የውስጠኛውን የደም ስር ግድግዳ በስርዓት እንዲሰራ ያደርጉታል። እዛ ጋራ የሚከሰተውን መጨናነቅም ይቀንሳሉ። በዛ አማካኝነት ምንን ይቀንሳሉ? የደም ግፊትን ይቀንሳሉ። ሌላው የሚያደርጉት ነገር እነዚህ berry ወይም እንጆሪ ምንድን ነው? Nitric oxide ሰውነታችን ውስጥ እንዲቆይ ያደርጋሉ። Nitric oxide ሰውነታችን ውስጥ ሲቆይ ደግሞ የደም ግፊት ምን እያደረገ ይመጣል? እየቀነሰ ይመጣል። ስለዚህ እነዚህን እንጆሪዎች በመጠቀም የደም ግፊታችሁን መቀነስ ትችላላችሁ ማለት ነው። ስድስተኛው የደም ግፊታችሁን ለመቆጣጠር የሚረዳው ምግብ ምንድን ነው? በኦሜጋ 3 የበለጸጉ ምግቦችን መመገብ ነው። በኦሜጋ 3 የበለጸጉ ምግቦችን በምትመገቡበት ሰዓት ላይ የደም ግፊታችሁን ለመቆጣጠር ይረዳችኋል። ይህም ለምንድን ነው? በኦሜጋ 3 የበለጸገ ምግብ በምትመገቡበት ሰዓት ላይ የ nitric oxide ምርትን ይጨምራል። ይሄም የደም ስራችን ዘና እንዲል፣ እንዲለጠጥ ያረጋል ማለት ነው። ሌላኛው በኦሜጋ 3 የበለጸገ ምግብ በምትመገቡበት ሰዓት ላይ inflammation ወይም ብግነት እንዳይከሰት ያደርጋል። በዚህም ምክንያት የደም ግፊት ይቀንሳል ማለት ነው። የተለያዩ ጥናቶች እንደሚያመላክቱት በኦሜጋ 3 የበለጸጉ ምግቦችን መመገብ የደም ግፊትን በከፍተኛ ሁኔታ ይቀንሳል። ይህም systolic እና diastolic የምንለውን የደም ግፊታችንን እንዲቀንስልን ያደርጋል ማለት ነው። ስለዚህ በየጊዜው እነዚህን በኦሜጋ 3 የበለጸጉ ምግቦችን መመገብ የደም ግፊትን ብቻ ሳይሆን የሚቆጣጠርልን የልብ ጤንነታችንንም ይጠብቅልናል። ስለዚህ እነዚህን ምግቦች መመገብ በጣም አስፈላጊ ነገር ነው ማለት ነው። በኦሜጋ 3 የበለጸጉ ምግቦች ምንላቸው እነማን ናቸው የሚለውን ነገር እንመልከት። የስብነት ባህሪ ያላቸውን አሳዎች ለምሳሌ salmon የምንለውን ከእጽዋት የምናገኘውን omega 3 መጠቀም እንችላለን። እሱ ምንድን ነው? ተልባ። ተልባን በመመገብ ኦሜጋ 3ን ማግኘት እንችላለን። በዛ ምክንያት inflammation ን መቀነስ እንችላለን። የልብ ጤንነታችንን መጠበቅ እንችላለን። ሌላኛው የደም ግፊታችሁንም መቀነስ ትችላላችሁ ማለት ነው። ስለዚህ በ omega 3 fatty acid የበለጸጉ ምግቦችን መመገብ የደም ግፊታችሁን ለመቆጣጠር ይረዳል እና የልብ ጤንነታችሁንም ለመጠበቅ ይረዳል ማለት ነው። ሰባተኛው የደም ግፊታችሁን ለመቆጣጠር የሚረዳችሁ ምግብ ምንድን ነው? ሙዝ ነው። ሙዝ በውስጡ ከፍተኛ የሆነ ፖታሽየም አለው። ይሄ ፖታሽየም ደግሞ ምን ያደርግልናል? ሶዲየምን balance ያደርግልናል። በዛም ምክንያት ግፊት በከፍተኛ ሁኔታ ይቀንስልናል ማለት ነው። ስለዚህ ሁሌም አንድ ወይም ሁለት ሙዝ በቀን ውስጥ መጠቀም ለምን ይጠቅመናል ማለት ነው? የደም ግፊታችንን ለመቆጣጠር ይጠቅመናል ማለት ነው። ከምግቦች በተጨማሪ ደም ግፊታችሁን ለመቆጣጠር ማድረግ ያለባችሁ ነገሮች ምንድን ናቸው? የምትመገቡትን የጨው መጠን መቀነስ መቻል አለባችሁ። የምትመገቡት የጨው መጠን ከ2.4 ግራም በታች መሆን መቻል አለበት። በቀን ውስጥ የምትወስዱትን የአልኮል መጠን መቀነስ መቻል አለባችሁ። ከቻላችሁም ደግሞ ከነጭራሹ አልኮል መጠቀም መቻል የለባችሁም። መመገብ ያለባችሁ ፍራፍሬነት ይዘት ያላቸውን ምግቦች ነው። እነዚህ የታሸጉ ምግቦችን አለማዘወተር በጣም አስፈላጊ ነገር ነው። ሌላኛው ስፖርት መስራት አለባችሁ። ስፖርት walk ሊሆን ይችላል፣ መዋኘት ሊሆን ይችላል፣ ሳይክል መንዳት ሊሆን ይችላል። በቀን ለ30 ደቂቃ በሳምንት 3 ቀን መስራት መቻል አለባችሁ ማለት ነው። ሌላኛው ያላችሁን ክብደት መቀነስ መቻል አለባችሁ። ምን ለማድረግ? ደም ግፊታችሁን ለመቆጣጠር ማለት ነው። ውፍረት ያለባችሁ ሰዎችም በደንብ አድርጋችሁ ውፍረታችሁን መቀነስ መቻል አለባችሁ። ሌላኛው የምትጠቀሙትን የቡና የሻይ መጠን መቀነስ መቻል አለባችሁ። ሲጋራ የምታጨሱ ከሆነ ሲጋራችሁን ማቆም መቻል አለባችሁ። የምትጨናነቁ ከሆነ ጭንቀታችሁን መቀነስ መቻል አለባችሁ። እነዚህ ነገሮች በማድረግ ምን ማድረግ ትችላላችሁ? የደም ግፊታችሁን መቆጣጠር ትችላላችሁ። ከደም ግፊት ጋር ተያይዞ የሚመጡ የጤና እክሎችንም ማስቀረት ትችላላችሁ። ያለበለዚያ ግን የደም ግፊትን መቆጣጠር ካልቻላችሁ በጣም ብዙ የሚመጡ የጤና እክሎች አሉ። በመግቢያ ላይ ለመጥቀስ እንደሞከርኩት ከቁጥጥር ውጭ የሆነ ደም ግፊት ከራስ ምታት ጀምሮ እስከ ከፍተኛ የሆነ ሕይወት እስከ ማሳጣት ድረስ ሊያደርስ ስለሚችል ደም ግፊታችሁን በስርዓቱ መቆጣጠር መቻል አለባችሁ። በዛሬው ርዕሰ ጉዳይ ደም ግፊት ጋር ተያይዞ የሚከሰቱ የጤና እክሎችን ተመልክተናል። ደም ግፊት እንዴት በምግብ መቆጣጠር እንደምንችል ተመልክተናል። ከዛም አለፍ ሲል ደግሞ ማድረግ የሚገባችሁ ነገሮች ተመልክተናል። ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለሰዎች ይጠቅማል ብላችሁ ካሰባችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ለሌላ ሰዎችም share አድርጉላቸው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።